ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ የምታደምጡት መረጃ የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ በርካታ የዓለም መሪዎች በተሰበሰቡበት የኒውዮርኩ የተባበሩት መንግስታት ድርጅት ስብሰባ ፊት ቆመው 57 ደቂቃ የፈጀ ዘለግ ያለ ንግግር አድርገዋል። ኢትዮጵያን ጨምሮ የተለያዩ የዓለም ሀገራትን በዚሁ ስብሰባቸው ላይ፣ በዚሁ ንግግራቸው ላይ አንስተዋል። ትራምፕ በተለይም ደግሞ በሩሲያና በዩክሬን መካከል እየተካሄደ ያለውን ጦርነት ተከትሎ እሳቸው ወደ ስልጣን ከመምጣታቸው በፊትም ከመጡ በኋላ ከሩሲያ ጋር ጥሩ ግንኙነት እንዳላቸው በመጥቀስ፣ በተለይም ዘለንስኪ ግዛቶቹን በመተው፣ የተወረሩ ግዛቶቹን ለፑቲን በመስጠት ጦርነቱን እንዲያስቆም ሲወተውቱ ቆይተው ነበር። በዚህ ስብሰባ ግን ሁሉንም ነገር አደፍርሰውት በጥብጠው ታይተዋል። ይኸውም ጦርነቱ ይቀጥላል፣ ለዩክሬን ድጋፍ እናደርጋለን፣ ዩክሬን የተወሰዱ ሁሉንም ግዛቶቿን ትመልሳለች፣ ሩሲያ ተዳክማለች፣ እየተበታተነች ነው የሚሉ በርካታ ንግግሮችን አስደምጠዋል። ይህም ንግግራቸው በርካቶችን አስገርሟል። በሌላ በኩል ለፊልስጤም የሀገርነት እውቅና የሚሰጡ ሀገራትንም ተችተዋል። የፊልስጤም የሀገርነት እውቅና ብትሰጡም ያለኛ አይሳካም ሲሉም ተደምጠዋል። እስራኤልን መደገፋቸውን እንደሚቀጥሉ ገልጸው ትራምፕ በተለያዩ ጉዳዮች ላይ ያላቸውን አቋም ይፋ አድርገዋል። በዚህ ጉዳይ ላይ የምታደምጡትን ዝርዝር መረጃ እነሆ፣ አብረን ዝርዝሩን እንከታተለው። በቅድሚያም የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ በተባበሩት መንግስታት ድርጅት ስብሰባ ፊት 57 ደቂቃ የፈጀ ንግግር ማድረጋቸው ተሰማ። በዚህ ንግግራቸው የኖቤል የሰላም ሽልማት እንደሚገባቸው፣ በኢትዮጵያና በግብጽ ጨምሮ በሌሎችም ሀገራት ሊነሱ የነበሩ ጦርነቶችን ማስቆማቸውንና ለሰላም መንቀሳቀሳቸውን ጠቅሰው፣ ለዚህ ግን ዓለም አቀፉ ሕብረተሰብ እውቅና አልሰጠኝም፣ እውቅና የሚገባኝ ነበር፣ የኖቤል የሰላም ሽልማት ይገባኝ ነበር ብለዋል። ትራምፕ በዚህ ንግግራቸው በተለይም ደግሞ በቅርቡ ለፊልስጤም የሀገርነት እውቅና የሰጡ የአውሮፓ ሀገራትን ፈጽሞ የማይሆን ብለውታል። የፈለገ እውቅና ብትሰጡ የምታደርጉት ነገር የለም በማለት ገልጸው፣ ለፊልስጤም እውቅና መስጠቱ ምንም አይነት ተጨባጭ ለውጥ አያመጣም ያሉት ፕሬዚደንት ዶናልድ ጄ ትራምፕ የምታደርጉት ሁሉ ልፋት ነው ብለዋል። ለፊልስጤም እውቅና የሰጡ ሀገራትን በተመለከተ ፕሬዚደንቱ አክለውም አሁንም ድጋፋቸው ሙሉ በሙሉ ለእስራኤል እንደሚሰጡም ገልጸዋል። በሌላ በኩል ከፍተኛ የአቋም ለውጥ የታየባቸው ደግሞ የዩክሬንና የሩሲያን ጉዳይ ባነሱበት ጉዳይ ነበር። ከዚህ ቀደም ዩክሬን ምንም አይነት የመጫወቻ ካርድ እንደሌላትና ከፑቲን ጋር መነጋገር እንዳለባት አሳስበው ነበር። አልፎም ተርፎ የዩክሬኑን ፕሬዝደንት ቮሎዲሚር ዜሌንስኪን ሰላም የማይፈልግ ሲሉ ሲያንጓጥጡ ቆይተው ነበር። በዚህ በተባበሩት መንግስታት ድርጅት ንግግራቸው ግን ሙሉ በሙሉ አቋማቸው ተለውጦ ታይቷል። ከዚህም ባሻገር ከስብሰባው ከወጡም በኋላ በማህበራዊ ትስስር ገጻቸው ላይ ዩክሬን ጦርነቱን አታቆምም፣ በሩሲያ የተወሰዱባትን ግዛቶች በሙሉ ታስመልሳለች ሲሉ ተደምጠዋል። ትራምፕ ከዚህ ቀደም በተለይም ደግሞ ዘለንስኪ የተወሰዱ ግዛቶችን መርሳት አለበት፣ ይህንን ጦርነት ለማስቆምም ግዛቶቹን የሩሲያ ናቸው ብሎ መደምደም አለበት በማለት ገልጸው ነበር። ነገር ግን አሁን ሙሉ በሙሉ አቋማቸውን ቀይረዋል። በትሩዝ የማህበራዊ ሚዲያ ገጻቸውም ላይ በለጠፉት ዘለግ ያለ መልእክት አውሮፓና ኔቶ በሩሲያ ምጣኔ ሀብት ላይ ጫና በመፍጠር በሚያደርጉት ድጋፍ ዩክሬን ጦርነቱ ሲጀመር የነበሯትን ድንበሮች ሙሉ በሙሉ መልሳ ማግኘት ትችላለች ሲሉ ተደምጠዋል። ትራምፕ ይህንን አስተያየት የሰጡት ከዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ጋር በተባበሩት መንግስታት ድርጅት ጉባኤ ላይ ማክሰኞ ዕለት ተገናኝተው ከተነጋገሩ በኋላ ነው። ትራምፕ በተደጋጋሚ ጦርነቱ እንዲያበቃ ያላቸውን ፍላጎት ሲገልጹ መቆየታቸው ይታወቃል። ነገር ግን ያንን ለማድረግ የዩክሬን የተወሰኑ ግዛቶችን ለመስጠት ፈቃደኛ መሆን እንዳለባት የገለጹ ቢሆንም ዜሌንስኪ ግን በምላሹ ሀሳቡን ውድቅ ሲያደርጉ ቆይተዋል። ትራምፕ በዚሁ የማህበራዊ ሚዲያ ልጥፋቸው ላይ ዩክሬን ከዚያም በላይ ልትሄድና ጭራሽ ጭማሪ የሩሲያ መሬቶችንም በቁጥጥሯ ስር ልታውል ትችላለች ማለታቸውም ተነግሯል። ሩሲያ እንደ አውሮፓውያን አቆጣጠር በ2014 ዓ.ም. ራሷን ስለጠቀለለቻት ክሬሚያ ምንም ያሉት ነገር የለም። ሩሲያ ዩክሬን የወረረቻት እንደ አውሮፓውያን አቆጣጠር በ2022 ነበር። ትራምፕ አቋማቸውን የቀየሩት የዩክሬንና ሩሲያን ጦርነት እንዲሁም የምጣኔ ሀብት ሁኔታም ሙሉ በሙሉ ካወቁ በኋላና ከተረዱ በኋላ መሆኑን ገልጸዋል። ሩሲያን የወረቀት ላይ ነብር ሲሉ የወረፏት ፕሬዚደንት ፑቲን እንዲሁም ሩሲያን ግዙፍ የሆኑ ማጥ ውስጥ ናት በማለት ገልጸው አሁን ጊዜው ዩክሬን እርምጃ የምትወስድበት ነው፣ ዩክሬንን ማበረታታት ያስፈልገናልም ሲሉ ተደምጠዋል። ዘለንስኪ ይህንን የፕሬዝደንት ትራምፕን አቋም ትልቅ ለውጥ ብለው ያደነቁ ሲሆን በመንግስታቱ ድርጅት ለጋዜጠኞችም ዩናይትድ ስቴትስ አሜሪካ ለሀገራቸው ጦርነቱ ካበቃ በኋላ የደህንነት ዋስትና ለመስጠት ፈቃደኛ መሆኗን ተረድቻለሁ ብለዋል። ይህ ምን ማለት እንደሆነ የተጠየቁት ዘለንስኪ መዋሸት አልፈልግም፣ ዝርዝሩ ገና አልገባኝም በማለት ተናግረዋል። የጦር መሳሪያ፣ የአየር መከላከያና የድሮን ድጋፍ እንደሚሆን ግን ሊሆን ይችላል በማለት ገምተዋል። ዘለንስኪ ከፎክስ ኒውስ ጋር በነበራቸው ቃለ መጠይቅ ወቅት ትራምፕ በማህበራዊ ሚዲያቸው ላይ ስለ ዩክሬን የተናገሩት እንዳስደነቃቸው ገልጸው ይህንንም ትራምፕ እና ዩናይትድ ስቴትስ ጦርነቱን ለማስቆም ከኛ ጋር መሆናቸውንና እንደ አዎንታዊ ምልክትም ወስጄዋለሁ ብለዋል። ፑቲን በተደጋጋሚ ትራምፕን መዋሸታቸው በእኛ መካከል ልዩነት የፈጠረ ይመስለኛል ሲሉ ለፎክስ ኒውስ ተናግረዋል። ትራምፕ በተባበሩት መንግስታት ድርጅት ጉባኤ ላይ ባደረጉት ንግግር የኔቶ አባል ሀገራት የአየር መከላከያቸውን ጥሰው የሚገቡ የሩሲያን አውሮፕላኖች መትተው እንዲጥሉም ትዕዛዝ ሰጥተዋል። የሩሲያ ጀቶችና ድሮኖች በተደጋጋሚ የጎረቤት ሀገራትን የአየር ክልል ጥሰው መግባታቸው ከሰሞኑ መዘገቡ አይዘነጋም። ከዚህ በኋላ የኔቶን የአየር ክልል የሚጥሱ ማናቸውም ሀገራት ላይ ኔቶ እንዲተኩስ ሲሉ ትዕዛዝ ሰጥተዋል ፕሬዚደንት ዶናልድ ጄ ትራምፕ። ትራምፕ በተባበሩት መንግስታት ድርጅት ጉባኤ ላይ ባደረጉት በዚህ ንግግር ከዚህ በኋላ ሩሲያን አንታገሳትም ብለዋል። የኔቶ አባል ሀገራትን የአየር ክልል እየጣሰች በመሆኑ ከዛሬ ጀምሮ እንድትመታ አዝዣለሁ ብለዋል። ከዚህ በኋላ ፑቲን በእብሪት የኔቶ አባል ሀገራትን የአየር ክልል ጥሶ ከገባ መመታታቸው አይቀርም ብለዋል። ባለፈው ሳምንት ኢስቶኒያና ፖላንድ ሩሲያ የአየር ክልላቸውን ጥሳ መግባቷን ተከትሎ የኔቶ አባል ሀገራትን ድጋፍ የጠየቁ ሲሆን ሌላዋ የኔቶ አባል ሀገር የሆነችው ሮማንያ የሩሲያ ሰው አልባ በራሪ አውሮፕላኖች የአየር ክልሏን ጥሰው መግባታቸውን መናገሯ ይታወቃል። ሩሲያ የኢስቶኒያን የአየር ክልል ጥሳለች መባሉን አስተባብላ የፖላንድ ግን ሆነ ተብሎ የተደረገ አለመሆኑን ገልጻለች። ሮማንያ ስላቀረበችው ውንጀላ ግን ሩሲያ ያቀረበችው መረጃ የለም። የሰሜን ጦር ቃል ኪዳን ድርጅት ወይም ኔቶ አባል ሀገራት እንደ አውሮፓውያን አቆጣጠር በ2035 የመከላከያ ወጫቸውን ወደ 5% ከፍ ለማድረግ መስማማታቸውን በመጥቀስ ኔቶ ተሻሽሏል ሲሉ አድንቀዋል። ትራምፕ በመንግስታቱ ድርጅት ጉባኤ ላይ ባደረጉት ንግግር የኔቶ አባል ሀገራት የሩሲያን ኢነርጂ መግዛት ባለማቋረጣቸው በራሳቸው ላይ የሚደረግ ጦርነትን በገንዘብ እየደገፉ ነው ሲሉ ገልጸዋል። የአውሮፓ ሀገራት በሩሲያ ላይ ማዕቀብ ቢጥሉም ነገር ግን ያለ ሩሲያ ነዳጅ የሚንቀሳቀሱ ባለመሆናቸው የተለያዩ የአውሮፓ ሀገራት አሁንም ድረስ ከሩሲያ ነዳጅ መግዛት መቀጠላቸው መዘገቡ አይዘነጋም። ይህ በዚህ እንዳለ ሌላኛው አነጋጋሪ ጉዳይ ደግሞ የተለያዩ የአውሮፓ ሀገራትና ሀያላን የሚባሉ አካላት ለፊልስጤም የሀገርነት እውቅና እየሰጡ ቀጥለዋል። ለመሆኑም ይህ የሀገርነት እውቅና መስጠታቸው አሜሪካ እውቅና የነፈገችው ሲሆን ዶናልድ ትራምፕም በዚሁ የተባበሩት መንግስታት ድርጅት ንግግራቸው እውቅናው እርባና ቢስ ሲሉ ማጣጣላቸው ይታወቃል። ለመሆኑም ለፊልስጤም ያለ አሜሪካ ድጋፍ የሚሰጥ የሀገርነት እውቅና ተጨባጭ ለውጥ ያመጣ ይሆን ወይ በሚል የጠየቀው ቢቢሲ ብሪታንያ፣ ፈረንሳይ ለፊልስጤም በተባበሩት መንግስታት ድርጅት ጉባኤ ላይ የሀገርነት እውቅና መስጠታቸውን አንድ ክፍለ ዘመን ለተጠጋው የእስራኤልና የፊልስጤም ግጭት ታሪካዊ ክስተት ነው በማለት ትንታኔውን ጀምሮ ከዚህም በተጨማሪ ታላላቅ የአውሮፓ ሀያላን ሀገራት ግጭቱ ከዚህ በፊት ታይቶ የማይታወቅ እርምጃ እንዲወስዱ የሚያስገድድበት ደረጃ ላይ መድረሱን የሚያሳዩበት ዲፕሎማሲያዊ ቁማር ነው ብለውታል። አሁን ላይ በጋዛ ያለው አስከፊ ቀውስን የተጋፈጡትና እስራኤልና ሐማስ ያወገዙት የፈረንሳይ ፕሬዝደንት ኢማኑኤል ማክሮን ከኃይል ይልቅ መብት መከበር አለበት ብለዋል። ከዩናይትድ ኪንግደም ጋር በመተባበር እንዲሁም በሳውዲ ድጋፍ የወሰዱት እርምጃ የሁለት ሀገርነት መፍትሄ ለመተግበር ያለመ ነው ብለውታል። አገራቱም ይህ ለረዥም ጊዜ የቆየ ዓለም አቀፍ የሰላም ቀመር የሁለት ሀገራት መፍትሄ ሁለቱ ህዝቦች ወደፊት ለሚጋሩት ፍትሃዊ የሆነ ህይወት ብቸኛው መንገድ እንደሆነ ያምናሉ ነው የተባለው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከዚህ ውጪ ያለው አማራጭ የአንድ ሀገር መፍትሄ እንደሆነና ይህ ግን የእስራኤል የበላይነትን የሚያረጋግጥና የፍልስጤማውያን እንዲገዙ የሚያደርግ መሆኑን በኒውዮርክ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ተናግረዋል። ፊልስጤማውያን በጅምላ የሚደርስባቸውን በደል፣ ረሃብ ወይም የዘር ማጥፋት ምክንያት የሚቀርብ ምንም ነገር የለም ብለዋል ዋና ጸሐፊው። እስራኤል በዚህ የተበሳጨች ሲሆን ምላሽ እንደምትሰጥም እየዛተች ትገኛለች። የፕሬዝደንት ዶናልድ ትራምፕ አስተዳደርም የአውሮፓውያኑን እርምጃ ውድቅ ያደረገ ሲሆን የፊልስጤም ባለስልጣን ፕሬዝደንት መሐመድ አባስን በመቅጣት አጋሩን እስራኤል መደገፉ